በዛሬ ትምህርት በእንግሊዘኛ እንዴት ብትደፍረኝ ነው አሊያም እንወራረድ፣ ቂም እንዳልያዝክብኝ ተስፋ አደርጋለሁ። በተጨማሪም ውለታ አለብኝ እና ሌሎች ጠቃሚ የእንግሊዘኛ ቃላት እና ሀረጎች የምነግራችሁ ይሆናል። የዛሬው ትምህርት ዝም ብላችሁ ሰምታችሁ የምታልፉት አይደለም፣ ሰምታችሁ የምትተገብሩት ትምህርት ስለሆነ አብራችሁኝ እንድትቆዩ እጋብዛችኋለሁ። Hello, beautiful people, my name is Nabil and you gotta speak to reach. ደፍሮ የሚመጣብን ሰው አለ ማለት ክብራችንን ሊሆን ይችላል፣ ወይም ደግሞ የማይሆን ነገር የሚናገረን ሰው ሊሆን ይችላል። ያ ሰው እንዲህ እንላለን በአማርኛ፣ እንዴት ብትደፍረኝ ነው ብለን እናወራለን አይደለ? ተናደን፣ ምክንያቱም ክብራችን ሊሆን ይችላል የነካው ወይም ደግሞ የማንወደውን ነገር ተናግሮ ሊሆን ይችላል። ስለዚህ በእንግሊዝኛ ምን እንላለን? ይሄን ሀረግ እንጠቀማለን። How dare you እንላለን። እስኪ አንድ ላይ how dare you። Dare እዚህ ጋር የመድፈር ማለት ነው። ይችን ቃሏን የአንድ ሰው ድፍረት ኖሮት አንድ ነገር ሲያደርግ dare ይባላል ማለት ነው። I dare you do this ማለት እንደው ታደርገው እንደሆነ እናያለን ብለህ የሆነ አንድ ሰው እስኪ እስኪ ብለን እንደምናወራው I dare you ስትሉ እስኪ አድርገው እያላችሁ ማለት ነው። እዚህ ጋር ግን ቅድም የኛ ሀሳባችን እንዴት ብትደፍር ነው የሚለውን ሀሳብ መግለጽ ስትፈልጉ how dare you እንላለን ማለት ነው። አሁን እኔ ውሸታም፣ አንድ ሰው ውሸታም አለኝ እንበልና እንዴት ብትደፍረኝ ነው ውሸታም የምትለኝ ማለት ብፈልግ ምን እላለሁ? How dare you call me a liar። How dare you call me a liar። Call እዚህ ጋር ምን ማለት ነው? መደወል ሳይሆን መጥራት። አንድን ሰው ስም ስንጠራ call እንላለን። እዚህ ጋር ማወቅ ያለባችሁ ነገር ብዙ ሰው ስለሚሳሳት call መጥራትም ሊሆን ይችላል። ለምሳሌ እኔ don't call my name ካልኩኝ ስሜን አትጥራ እያልኩኝ ነው ማለት ነው። Don't call my name መደወል አይደለም እዚህ ጋር። So how dare you call me a liar፣ እንዴት ብትደፍረኝ ነው ውሸታም ብለህ የምትጠራኝ ወይም ደግሞ ስሜን የምታነሳው ብለን እየተናገርን ነው ማለት ነው። እንዴት ብትደፍረኝ ነው እንዲህ የምትናገረኝ ብለን መጠየቅ ወይም ደግሞ መናገር ብንፈልግ ምን እንላለን? How dare you talk to me like that። እስኪ አንድ ላይ how dare you talk to me like that። አንድ ላይ ስናደርገው how dare you talk to me like that፣ how dare you talk to me like that። በጣም ጥሩ። አንዳንድ ሰዎች ሰርግ ሲጠሩ የሰርግ የስርዓት ልብስ አለ አይደል? አንድ ሰው ሰርግ ሲሄድ መቼም ዝም ብሎ የሆነ ወጥ ያልሆነ ልብስ ይዞ አይሄድም ወይም ደግሞ አይለብስም። ለምን? ያው ለዛ ሰው ክብር ጥሩ ልብስ ለብሰን እንሄዳለን። ሱፍ ሊሆን ይችላል፣ ወይ ሴቶች ደግሞ ቀሚስ ሊሆን ይችላል። ምንም ይሁን። አንዳንድ ሰው ደግሞ አሁን እዛ ሄዶ የማይሆን ልብስ የለበሰ ሰው ሲሆን እንዴት ብትደፍረኝ ነው እንደዚህ አይነት ልብስ የምትለብሰው? ለምሳሌ ሴት ናት ብለን እናስብና እንዴት ብትደፍረኝ ነው ይሄን ያክል እንደዚህ አይነት ልብስ የምትለብሰው ምን እንላለን? How dare she ይሆናል እዚህ ጋር። አሁን how dare you የምንለው ቀጥታ የምናናግረው ሰው ከሆነ፣ ፊት ለፊታችን ያለ ሰው ከሆነ how dare you እንላለን። ስለ ሶስተኛ ወገን እያወራን ከሆነ ግን ምን እንላለን? How dare she አሊያም ደግሞ how dare he እንላለን። He እዚህ ጋር ለወንድ ነው፣ she ለሴት ስለሆነ ማለት ነው። How dare she wear like that in my wedding። ስለዚህ በሰርጌ እንዴት እንዲህ አድርጋ ትለብሳለች። ወንድ ከሆነ ደግሞ how dare he wear like that in my wedding፣ በሰርጌ እንዴት ቢደፍረኝ ነው እንደዚህ አይነት ልብስ የሚለብሰው እያለ ነው ማለት ነው። ቀጥሎ የምናየው ከመወራረድ ጋር፣ መወራረድ ውርርድ ይባላል አይደል? እስኪ እንወራረድ ምናምን ይባላል አይደል? ስለዚህ እንወራረድ ማለት ብንፈልግ በእንግሊዝኛ ምን እንላለን? አንድ ቃል አለ፣ bet የሚለው ቃል አለ። Bet, okay። Bet እዚህ ጋር መወራረድ ይገልጽልናል። አሁን እኛ ያፈለግነው ምንድነው? እንወራረድ ማለት ስንፈልግ፣ አሁን እኛ እዚህ ጋር እንወራረድ ማለት ብንፈልግ let's make a bet እንላለን ማለት ነው። እስኪ አንድ ላይ let's make a bet፣ let's make a bet። በጣም ጥሩ። ስለዚህ አሁን እንወራረድ ያለን፣ እስኪ እነሱ ይወራረዱ በሉኝ እስቲ። Let them make a bet፣ let them make a bet። እነሱ ይወራረዱ እያለ ነው ማለት ነው። አሁን ደግሞ ወደ ሌላ ምሳሌ እንሄድ። መወራረድ ማትወዱ ከሆነ መወራረድ አልወድም ማለት ብትፈልጉ በእንግሊዝኛ ምን ትላላችሁ? አንድ ነገር ማንወድ ከሆነ I don't like እንላለን በተለምዶ I don't like። Okay, I don't like። አሁን ከዚህ በኋላ ምን ይመጣል? I don't like bet ካላችሁ ተሳስታችኋል። I don't like bet ሳይሆን I don't like betting ይሆናል ማለት ነው። ለምን? I don't like ብላችሁ ከዛን activity ውን ነው የምትጠሉት አይደለ? ወይም ድርጊቱን ነው። ያን ድርጊት በአጠቃላይ እንደ activity ነው እንጂ እንደ ድርጊት አይደለም የምትናገሩት ያላችሁት። ስለዚህ እንደ ድርጊት የምታወሩት ከሆነ ወይም ደግሞ activity የሚሆን ከሆነ I don't like betting ይሆናል። ወይም ደግሞ I don't like betting። እስኪ betting ወይም ደግሞ betting፣ I don't like betting። የሚገርማችሁ እቺን bet የምትባለው ቃል ደግሞ አንድ ቦታ ላይ ስትገባ totally ከመወራረድ ጋር አትገናኝም። አንድ ሀረግ አለ። You bet ሲባል you bet አንድ ላይ እቺን ብቻዋን አንድ ሰው ከተናገረ ምን ማለት ነው? በትክክል እያላችሁ ነው ማለት ነው። You bet ካላችሁ እስኪ ምሳሌ ልንገራችሁ። You bet we should stop betting and focus on developing youth። You bet we should stop betting and focus on developing youth። Youth እዚህ ጋር ምንድን ነው? ወጣቶችን ማለት ነው። Develop ደግሞ ማሳደግ ወይም ደግሞ ማሻሻል፣ develop የማድረግ። ስለዚህ we should stop betting፣ መወራረድን ትተን፣ ይሄ አሁን የውርርድ ምናምን ነገሩ የኳስም ምን እኔ በበኩሌ አይመቸኝም to be honest፣ ግን ይሄንን አቁመን ወጣቶችን የማሳደግ ነገር ብናደርግ ይሻላል። ስለዚህ ትክክል ነህ። እኔም ማውራው የነበረውን ነገር ከዛ ጉዳይ ጋር የሚገናኝ ነበረና you bet we should stop betting and focus on developing the youth ስለው እዚህ ጋር ማለት ነው ትክክል ነበር ወይም ትክክል ነህ ብዬ ከዛን ሐሳቤን የእሱ ያለውን ነገር ደገምኩለት ማለት ነው። ይህንን ማድረግ አለብን ብዬ ተናገርኩኝ ማለት ነው። ስለዚህ you bet ስንል እዚህ ጋር ማለት ነው ትክክል ወይም በትክክል እያለ ነው ማለት ነው። ቀጥሎ የምንመለከተው ውለታ አለብኝ ማለት ስንፈልግ ምን እንላለን? I owe። እቺ owe የምትባለዋን ቃል ማለት ምንድን ነው? አንድን ነገር እዳ ሲኖርብን owe እንላለን። አንድ እዳ እስካለብን ድረስ owe እንላለን። ስለዚህ ውለታ አለብኝ። አሁንም ውለታ ካለ ማለት የሆነ እዳ አለብን ማለት ነው። የውለታ በገንዘብ ላይሆን ይችላል፣ ምናልባት በድርጊት ሊሆን ይችላል። ያደረግልን ነገር አለ። የሆነ ቀን ያ ሰው ለመካስ እንጥራለን ማለት ወይም ደግሞ እዳችንን ለመክፈል እንጥራለን። So I owe you one እንላለን። እስኪ አንድ ላይ I owe you one ስንል ውለታ አለብኝ ማለት ነው። I owe you one። ሌላ ደግሞ እንደዚህም ውለታ አለብኝ ማለት ብንፈልግ I owe you a great deal እንላለን ማለት ነው። I owe you a great deal። እስኪ አንድ ላይ I owe you a great deal። በጣም ጥሩ። ሌላው ደግሞ ከዚህ በኋላ ምንም እዳ የለብኝም ወይም ደግሞ ምንም ውለታ የለብኝም፣ ያንተን ውለታ የለብኝም ማለት ብንፈልግ ምን እንላለን? I don't owe you anything anymore። አያችሁ፣ I don't owe you anything anymore፣ ከዚህ በኋላ ምንም አይነት ውለታ የለብኝም፣ ያንተን ውለታ የለብኝም እያለን። እዚህ ጋር ውለታ ሊሆን ይችላል፣ ገንዘብም ሊሆን ይችላል። ምናልባት እዳ ካለበት ያ ሰው ምን ይላል ማለት ነው? አሁንም ስለ ገንዘብ እያወራ ከሆነ I don't owe you anything anymore ማለት ምንም እዳ የለብኝም ማለት ነው። ቅድም ውለታ ነበረ። I don't owe you anything anymore ማለት ውለታ ከውለታ ጋር የሚገናኝ ከሆነ ማለት ነው። ከገንዘብ ጋር የሚገናኝ ከሆነ ተመሳሳይ ነገር ነው የምንጠቀመው፣ ግን እንደ context ኡ ይለያያል ማለት ነው። እኛ የፈለግነውን በዛው ሰው ይረዳናል ማለት ነው። So I don't owe you anything anymore፣ ከዚህ በኋላ ምንም እዳ የለብኝም ወይም ደግሞ ከዚህ በኋላ ምንም አይነት ያንተን ውለታ የለብኝም ብለን እየተናገርን ነው ማለት ነው። ገንዘብ መንካታችን ካልቀረ እስኪ ልጠይቃችሁ፣ ምን ያህል አለብኝ ማለት ብንፈልግ በእንግሊዝኛ ምን እንላለን? How much አይደለች? ከገንዘብ ጋር የምትገናኝ ስለሆነ how much do I owe you፣ how much do I owe you። እዚህ ጋር how much do I owe you ማለት ምን ያህል አለብኝ እያለ ነው ማለት ነው። የገንዘብ መጠኑን እንጠይቃለን ማለት እዚህ ጋር ሰው የሚመልስልን ሰው ምን ያክል እንደሆነ ይነግረናል። So how much do I owe you ካልኩት አንድ ሰው I think it's 20,000 ካለ 20 ሺህ ይመስለኛል ብሎ የተናገረ ነው። So how much do I owe you ስትሉ ከገንዘብ ጋር በተገናኘ እየጠየቃችሁ ነው ማለት ነው። ቀጥሎ የምነግራችሁ እዚህ ኢትዮጵያ ውስጥ የማይቀር ነው፣ ዱቤ የሚባል ነገር አለ። ዱቤ እንወስዳለን ከሱቅ ወስደን ከዛ በኋላ ልክ ሲመቻችልን እንከፍላለን። ሱቅ ሄዳችሁ እዳ አለብኝ እንዴ ብላችሁ መጠየቅ ብትፈልጉ ውጭ ሀገራት ይህን ነገር ምናልባት ያው አለ ብዬ አላስብም። Already የምንከፍለው በ credit card ስለሆነ ወይም የሚከፈለው በ credit card ስለሆነ credit card ራሱ ስራው አሰራሩ በእዳ መክፈል ማለት የሌላችሁን ብር ወስዳችሁ ገዝታችሁ ከዛ በኋላ በአመታዊ እንትናችሁ ላይ የተቆረጠ የተቆረጠ ከገቢያችሁ የተቆረጠ የሚቀመጥላችሁ ማለት ከባንካችሁ ጋር የምታደርጉት ውል ነው። እኛ ሀገር ላይ ይሄንን credit card ገና አልተጀመረም፣ ግን ያው ወደፊት መጀመሩ አይቀርም። ዞሮ ዞሮ credit card ማለት በዱቤ መክፈል ማለት ነው፣ ወይም ደግሞ አንድ ነገር በዱቤ መግዛት ማለት ግን በ credit በካርድ ነው። ስለዚህ እኛ ሀገር ግን ለምሳሌ እዳ አለብኝ ማለት ብንፈልግ ምን እንላለን? Do I owe you anything እንላለን። Do I owe you anything፣ እዳ አለብኝ እያላችሁ ነው ማለት ነው። የሆነ እዳ አለብኝ እስኪ ንገረኝ ብላችሁ እየጠየቃችሁ ነው። Do I owe you anything, or you can say do I owe you money? Do I owe you money፣ እዚህ ጋር ገንዘብ እዳ አለብኝ እያላችሁ ነው። Specifically ማውራት ስትፈልጉ ማለት ነው። Do I owe you anything ካላችሁ ገንዘብም ሊሆን ይችላል፣ አሊያም ደግሞ ውለታም ሊሆን ይችላል። ውለታ አለብኝ ወይ ብላችሁ እየጠየቃችሁ ነው። ከገንዘብ ጋር ግን ሲሆን የበለጠ ምን ትላላችሁ? Do I owe you money? Do I owe you money ትላላችሁ ማለት ነው። እስኪ ከእዳ እንውጣና ወደ አንድ ሰው ውለታ እንዲውልልን፣ ከእዳ ቅድም ስንጠይቅ አሁን ውለታ ዋልልኝ የሚለውን ሀሳብ ስንገልጽ ነበር። እንደው ውለታ ልትውልልኝ ትችላለህ ማለት ብንፈልግ ምን እንላለን በእንግሊዝኛ? Can you do me a favor እንላለን ማለት። እስኪ can you do me a favor። Fever አይደለም። Fever ማለት ትኩሳት ማለት ነው። Favor ውለታ ማለት ነው። So can you do me a favor ስትሉ ውለታ ልትውልልኝ ትችላለህ ብላችሁ አንድ ሰው እየጠየቃችሁ ነው ማለት ነው። ይህን ጥያቄ ብትጠየቁ እናንተ ብትፈልጉ ምን ትላላችሁ? Yeah, sure, tell me ትላላችሁ። Yeah, sure, tell me። ስለዚህ tell me ማለት ንገረኝ ምንድን ነው አረግልሃለሁ ማለት ነው። የማትፈልጉ ከሆነስ፣ ውለታ መዋል ካልፈለጋችሁ no, I'm sorry ትላላችሁ ማለት ነው። ወይም ደግሞ ኖ አይ ካንት ትላላችሁ ማለት ነው። ኖ አይ ካንት አልችልም ማለት ነው። አንዳንድ ጊዜ በዙሪያችን ያሉ ሰዎች ምናልባት እኔ አንድ ማውቀው ሰው አለ። ያ ሰው አብረን እየሄድን እያለን ከዛ በኋላ አንድ ሰው ደግሞ ለእኔ ብሎ ለዛ ሰው የሆነ ነገር ቢያደርግ ማለት ነው ለአንተ ብዬ አይደለም ለሱ ብዬ ነው ያደረኩት ብሎ ነው የሚያወራ አይደለ? ስለዚህ እንደዚህ አይነት ነገር ቢያጋጥመን እንበልና ለአንተ ብሎ አይደለም ያደረገው ለሱ ብዬ ነው ይሄንን የማደርገው፣ so I'm doing this as a favor to him ይላል ማለት ነው። I'm doing this as a favor to him፣ ለሱ ብዬ ይህንን ነገር እያደረኩኝ ነው ማለት ነው። ወይም ውለታውን እየዋልኩ ያለሁት ለሱ ብዬ ነው እንጂ ለአንተ አይደለም እያልኩኝ ነው ማለት ነው። So I'm doing this as a favor to him። ለእሷ ከሆነስ I'm doing this as a favor to her ይሆናል ማለት ነው። I'm doing this as a favor to her፣ ለነሱ ብዬ ነው የማደርገው። I'm doing this as a favor to them ይሆናል ማለት ነው። ይለያል በቃ።
መጨረሻ ላይ ያለችውን የ pronoun ኑ ይለወጣል። Him, her, them ይሆናል ማለት ነው። I'm doing this as a favor to him. I'm doing this as a favor to her. I'm doing this as a favor to them ስንል እዚህ ጋር ላንተ ብዬ፣ ላንቺ ብዬ ሳይሆን ለሱ ብዬ፣ ለሷ ብዬ፣ ለእናንተ ብዬ ነው የማደርገው ይህንን ነገር እያልኩኝ ነው ማለት ነው። ስለዚህ ሌላ ሶስተኛ ወገን አለ መሀል ላይ። ለዛ ሰው ሳይሆን ወይም ለዛ ጉዳይ ሳይሆን ለአንተ ብዬ፣ ለአንቺ ብዬ፣ ለነሱ ብዬ የሚለውን ሀሳብ በዚህ መግለጽ እንችላለን። ቀጥሎ የምናየው ከቂም ጋር፣ ቂም ማለት ነው grudge ይባላል። Grudge፣ እስኪ አንድ ላይ grudge። So እኔ ቂም አልይዝም ማለት ብፈልግ ምን እላለሁ? ከዚህ በፊት በአጭር ቪዲዮ ሰርቼው ነበር። ምን ይባላል? I don't hold grudges። Okay, I don't hold grudges፣ ምንም ቂም አልይዝም እያላችሁ ነው ማለት ነው። ቀደም ብዬ በቪዲዮ መጀመሪያ ላይ ምን ብያችሁ ነበረ? ቂም እንዳልያዝክብኝ ተስፋ አደርጋለሁ። አንድ ሰው ምናልባት ያደረጋችሁት ነገር ሊያስከፋው ይችላል ብላችሁ የምታስቡት ሰው ቂም እንዳልያዝክብኝ ተስፋ አደርጋለሁ ብላችሁ መናገር ብትፈልጉ በእንግሊዝኛ ምን ትላላችሁ? I hope ትላላችሁ አይደለ? ያው I hope አለችን ሁልጊዜ። I hope ማለት ተስፋ የምታደርጉት ነገር እስከሆነ ድረስ I hope። I hope you're not holding any grudges against me። እስኪ I hope you're not holding any grudges against me። Against me ማለት ያው ከኔ የቂም እንዳልያዝክብኝ ማለት ነው። በእኔ ላይ ያለውን ሀሳብ እዚህ ጋር ይገልጻል። Against me. So I hope you're not holding any grudges against me፣ በእኔ ቂም እንዳልያዝክ ተስፋ አደርጋለሁ ወይም ቂም እንዳልያዝክብኝ ተስፋ አደርጋለሁ እያላችሁ ነው። ሌላኛው ከዚህ ጋር የሚገናኝ ከ grudge ጋር ወይም ደግሞ ከቂም ጋራ፣ በአንተ ቂም አልይዝም ወይም ደግሞ ቂም አልይዝብህም ለወደፊት የሚሆን ነገር ስለሆነ ምን እንላለን? I will አይደለ? I will የሚለውን ቃል ለወደፊት ወይም future የምንለው ነገር ወይም ደግሞ የምናወራው ነገር ለወደፊት የሚሆን ነገር I will ብለን እንጠቀማለን። I will not, I will not፣ አሁን ጋር አልይዝም ነው ያልን ያለ ነው አይደለ? ቂም አልይዝብህም። I will not hold any grudges against you እንላለን። I will not hold any grudges against you፣ በአንተ ላይ ቂም አልይዝም ማለት ነው እያሉ። You can say whatever you want. You can say whatever you want። ምንም መናገር የፈለግከውን የልብህን ማውራት ትችላለህ ማለት ነው። ብታወራ እኔ ቂም አልይዝህም ማለት ነው። በዚህ መልኩ ዛሬ ያየናቸው ስንት ቃላት ናቸው? እስኪ አስታውሱኝ። የመጀመሪያው owe ዕዳ ማለት ነው። Bet መወራረድ ማለት ነው። Grudge ወይም grudges ምን ማለት ነው? ቂም ማለት ነው። Favor ውለታ። ቀደም ብዬ የነገርኳችሁን ቃላት እነሱን መሰረት አድርጌ ነው የዛሬው ትምህርት ያካፈልኳችሁ። እንደሚጠቅማችሁ ተስፋ አደርጋለሁ። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።